በሳዑዲ አረቢያ ነው አብዛኛው የሚኖሩት። ሲሄዱ ደግሞ በህገ ወጥ ነው፣ በባህር ነው የሚሄዱት። ይህን እዛ ደግሞ ያለው ህይወታቸው ከፖሊስ ጋራ አይጥና ድመት ሆነው ነው እየኖሩ ያሉት። ይህን መስዋዕትነት ከፍለው
ኑሯቸውን በሳውዲ አረቢያ ያደረጉ የሀራ ከተማና አካባቢው ነዋሪዎች ለስደተኞቹ የአልባሳት ድጋፍ አድርገዋል። ካሳ
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። እሺ የሰይድ ወሎ ሚዲያ ተከታታዮች እንደምን አላችሁ? ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁን ያብዛልኝ። ዛሬ እንግዲህ ማለት ነው ወላሂ ነው የምላችሁ በጣም ደስ ያስባለኝ ነገር አለና ለካም እንዲህ አይነት እህት ወንድሞች አሉ። በአንዳንድ በመጥፎ ሰዎችም ምሳሌ ደግሞ ደህናም አሉ እና ቪዲዮ like፣ share እያደረጋችሁ እስከ መጨረሻው አብራችሁን ሁኑ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ ቪዲዮውን ግን like አድርጉልኝ፣ ምክንያቱም እንዲሰራጭ ያግዘኛል፣ እኔንም ታበረታቱኛላችሁ። መቼም like ማድረግ አይከፈልበትም እና አበረታቱኝ። ምን ልላችሁ ነው፣ እዚህ ሀገር ሳኡዲ ላይ ማለት ነው ወላሂ ነው የምላችሁ አብዛኛው ሰው ሰርቼ እለወጣለሁ፣ ሰርቼ አገኛለሁ፣ በቃ የተስፋ ህይወት ማለት ነው። እዚህ ሀገር በቃ ተስፋ ማድረግ ወይንም እያለምክ መኖር፣ ይሄን አደርጋለሁ ይሄን አደርጋለሁ እየተባለ የተስፋ መኖር ማለት ነው። ከዚህ ምክንያት ደግሞ በአንዳንድ ሰዎች ምክንያት ችግር ሲመጣ የሚያዘው እነዛማ ችግሩን የፈጠሩት ይሸሸጋሉ፣ የትም ይገባሉ፣ የትም አይገኙም። ነገር ግን የሚያዘው ምስኪኑ በቃ ምንም የማያውቀው ስራ የሚሰራውን ጥርግርግ አድርገው ወደ ኢትዮጵያ ይወስዱታል። ወላሂ ግማሹ እስር ቤት ይገባል። እና የሀራ ተወላጆች ሀራ እንግዲህ ማለት ነው ሀራን ታውቁ ከሆነ ከወልዲያ
ልከዋል ነው ያሉት።
በሳዑዲ አረቢያ ነው አብዛኛው የሚኖሩት። ሲሄዱ ደግሞ በህገ ወጥ ነው፣ በባህር ነው የሚሄዱት። ይህን እዛ ደግሞ ያለው ህይወታቸው ከፖሊስ ጋራ አይጥና ድመት ሆነው ነው እየኖሩ ያሉት። ይህን መስዋዕትነት ከፍለው የህዝባችን ችግር ይበልጣል ብለው ራሳቸውን ሰውተው ነው ይህን ነገር እያደረጉ ያሉት፣ ድጋፍ እያደረጉ ያሉት ማለት ነው። አሁንም እየሰሩ ነው። ከዚህ በላይ ልብስ ተሰብስቧል። አሁን ተሰብስቦ እጃቸው ላይ አለ። ቀጣይ ለመስከረም እንዲደርስ ትልቅ ጥረት እየተደረገ ነው። አንዳንድ የመንገድ መደነቃቀፍ ካልገጠመው ለመስከረም ለተማሪዎችም ለአንዳንድ እንደዚሁ ለመሳኪኖችም ይደርሳል የሚባል ግምት።
መሐመድ ሰኢድ እርስ በርስ በመደጋገፍ የመንግስትን ጫና ልናቀል ይገባል ብለዋል።
እነዚህ ልጆች ያሳዩን ምንድን ነው? ለወገን ደራሽ ወገን መሆኑን አስመስክረዋል። ለወንድማቸው ለወንድም ደራሹ ወንድም ነው፣ ለእህት ደራሹ እህት ናት። ስለዚህ ካለን ተካፍለን ይህንን ችግር እንለፍ፣ ይህንን መከራ ጊዜ እንለፍ። መንግስት ብቻውን ይደግፋል ይላል፣ አቅሙ የጣረውን ያደርጋል። ከዛ በላይ ግን ያለው ለሌለው ካለችው እኩል ከፍሎ ከሚወደው ለሚወደው የሚወደውን ነገር ደግሞ ለሚስኪኖች ሲሰጥ ነውና ይሄ ዛሬ የተደረገው ድጋፍ በአይነቱ ልዩ የሆነ እኛ በዚህ በከተማችን ወጣቶች ተወላጆች እጅግ በጣም ኮርተናል። እንደዚህ አይነት ሰዎች መብዛት አለባቸው።
ትንሽ ወረድ ብሎ ነው እና ለጃራ ተፈናቃዮች ያረጉን ነገር ሳየው በጣም ነው ያስደሰተኝ። ወላሂ እንግዲህ በሳውዲ አረቢያ የሚኖሩት ማለት ነው አንዳንድ እህቶቻችን የመዲያም ቅመሞች እንዲሁም ወንዶች ምናምን እንዲህው እያሉ እንግዲህ ጃራ ለሚሰቃዩት ለአልባሳት የላኩት ወላሂ በጣም ነው ያኔ በጣም ነው የሚያስደስተው። እንዲህ አይነትም ለካም አንዳንድ እህት ወንድሞች አሉ። እነሱን በዛ ያርግልን ነው እውነት። አንዳንድ ሰው ደግሞ ሰው ገሎ በእነሱ ምክንያት እንዲህ ያለ የብዙውን ሰው ርዚቅ ይዘጋዋል። አንዳንድ ሰው ደግሞ ሰርቶ ላበቱን ጠብ አድርጎ ሀገኛት ትንሿን ለተቸገሩት ይረዳል። እና ደግሞ አንዳንዱ ጠጋበኛ በቃ ከላስ ያገኘውን ይጠረቅማል። ችግር ሲመጣ የነገን አያስብም፣ የዛሬውን ብቻ አስቦ ከዚህ አንዱን ገሎ ይሄዳል። እለፍ ሲል እሱ ትንሽ እንደተጓዘ እዚህ ሀገር ማምለጥ መቼም አይታሰብም። ስንት አንድ በቀር እሱም ይያዛል፣ የተቀረውንም ልቅምቅም አድርጎ እስር ቤት ይዶለዋል ማለት ነው። እንዲህ ያለ አስከፊም ነገር አለ። ግን የሀራዎቹ እንዲህ አረጉ ሲባል ወላሂ በጣም ነው ደስ ያለኝ። እኔ እንዲሁም ቀጣይ ወደ መስከረምም ወደዛም የሚደርስ አለ ለትምህርት ለዛ ይደርስላችኋል እያሉ የተቀበሉ ከዛ ሳየው በጣም ነው ደስ ያለኝ። ግን በአንዳንድ ሚዲያ ላይ አላሰራጩትም። ያንን እኔ እንጃ ለምን እንደሆነ በቃ ትንሽ እንደዚህ ቢያሰራጩት አንዳንድ ሰው እንደ የቻለውን እኮ ሊረዳ ይችላል። እዚህ ሀገር ያለ መቼም እዚህ ሀገር ልብስ አምስት ስድስት ልብስ ገዝቶ ቢሰጥ ብዙ አይደለም እና ያኔ ይጠራቀማል። እና በጣም ነው ደስ የሚለው ወላሂ። ይሄን ያደረጋችሁ ፈጣሪ ስራችሁን በአላህ ታገኙታላችሁ ማለት ነው። ወላሂ አንዳንድ ሰው እንግዲህ መቼም እንዲሁ እያልን ነው የምንኖረው። ነገር ግን ችግር ባናመጣ በሰው ሀገር ሆነን ችግርን ላለማምጣት መሞከር አለብን ነው። ወላሂ ሰው ምንም ቢገፋችሁ አረቦችም ቢሆን ምንም ቢገፋችሁ መጣር ላለመነካካት ማለት ነው። አንዳንድ አረቦች ስኳር ያለባቸው አሉ። ራሳቸውን ዝም ብለው በቃ በምኑ በምኑ ተናደው ትንሽ ሄደት ብለው በረድ ብለው ይመጡ አሉ። እንደዚያ ያሉ ሲያጋጥሟችሁ መስወበር መታገስ። ወላሂ ነው የምላችሁ ወንድሞቼ፣ ከዚህ ሀገር ብንገልም ሰው ሟች ነህ። እንደገና ደግሞ ማለት ነው ብትገደልም ያው ለቤተሰብ ሀዘን ነህ ምንጊዜም። እና ከዚህ ሀገር የሚያስፈልገው ሰርቶ በሰላም ወደ ሀገሩ መግባት። ሁለተኛ ብገል አኼራህንም አዱንያህንም ነው የምታበላሸው። እንዲሁ እህቶችም ደግሞ ወላሂ በቃ እንደዚህ አሁን ያቺ ላይ ባለፈው ባሏን አስገደለ እየተባለ ይኸው ለአዱንያም ቢሆን በአኼራም በሉት አሁን በቃ ከላስ እንደዚህ ይችልኝ እንግዲህ በቃ እንዲህ ባሏን አስገደለ እየተባለ ይቺ ማን ያገባታል? የማግባቱን ተወው። ሲጀመርስ እንዴት ብላ ነው ሰው ጋር ለመኖርስ እንደው ብንኖርስ ሰው ጋር ለመኖር የምንኖረው? እና አንድ አንድ ነገር ወደ ኋላ ይዞ የሚመጣብንን ነገር ማሰብ በጣም አሪፍ ነው። ይሄ የሩጫ ሩጥ ሩጥ ብሎ የወሰኑን ነገር በኋላ መዘዝ ይዞ ነው የሚመጣው። ወላሂ ለ5 ደቂቃ ለ10 ደቂቃ ስሜት የተለያዩ ነገር በሀራም ከመጨማለቅ መቆጠብ። አንድ ሰው አስፈለገ በቃ ኒካውን እስር አድርጎ በሰላም በቃ በሰላም ሁሉን ነገር በሰላም አድርጎ ተወያይቶ ማድረግ። ወላሂ እንዴት ያኔ በእርግጥ ሴቶችም ከባሎቻችሁ ወንዶችም እንዲሁ ከሚስቶቻችሁ ላይ ሌላ ሴት ከመያዝ መቆጠብ እና እንዲህ አይነት መዘዝ ሲመጣ ሌላ ችግር ነው የሚያመጣው። ባልየውም ሌላ ነገር ነው፣ ሚስቴን እንዴት ብሎ እንዴት እደፈራለሁ ይላል። እንግዲህ እሱም ያነኛውም እንዴት ሩሄን ሊያጠፋኝ ነው እንዴ ይላል። በዚህ ምክንያት መጋደል ይመጣል ማለት ነው። ስበቡ ማን ሆነ? ሴቲቱ። ስለዚህ ከእንዲህ አይነት መጥፎ ድርጊት ብትጠነቀቁ ያኔ ራሳችሁን ብትቆጥቡ አግብታችሁ እኮ ደስተኛ መኖር ትችላላችሁ። ያው በቃ ዝም ብሎ ሌላ ነገር ማድረግ ማለት ነው። እና የሀራዎቹ በጣም ነው ደስ ያሉኝ ወላሂ። ግን በአንዳንድ ሚዲያ እንዲኸው ቢሰራጭ የሚረዳ ሊኖር ይችላል። እና እንዲኸው እንጠንቀቅ። በቃ አስታለን ከዚህ ሀገር እንደዚህው ስራችንን እየሰራን ዝም ብለን እንኑር። ከዛ በኋላ ወደ ሀገራችን ስንገባ ደግሞ ቤተሰብ ጋር ምናምን ነው በደስታ ትኖራለህ። እዚህ ሀገር ዛሬ እዚህ ብለህ እልፍ ብትልም ዝም ብሎ ነው ወላሂ ከባድ ነው። እዚህ ሀገር አሁን አገቡ እንዲህ አረጉ በቃ በአሁኑ ጊዜ እንደዚህ ነው። በቃ ባሏ እንዲህ አረገ፣ ሚስቱን እንዲህ አረገ፣ እከሌ በዛ ሂዶ በቃ አረቡን ገደሉት። በቃ እንደዚህ ነው። በአሁኑ ዘመን እንዲህ ያለ ነው አለው። ጓደኛ ያልከው ሰውዬ ዙሮ በቃ የሆነ ነገር ችግር ሲያገኝብህ ዙሮ ጠላት ነው የሚሆነው። ወላሂ በጣም በቃ ዘመኑ እንዴት እንደሆነ ከምን እንደደረስን በጣም የሚያሳዝን ነገር ነው። ጓደኛ ብለህ የምታምነው ሰውዬ ዙሮ ሌላ ነገር ነው ላንተ የሚያቅደው። አንተ ጋር የሆነ ችግር ከተፈጠረ የሆነ ደካማ ጎንህን ነው የሚፈልግልህ። አንተን ለመጉዳት የሆነ ስበብ ነው የሚፈልገው። እና የተለያየ ነገር ነው። አንዳንድ ሰው በቃ የራሱን ፍላጎት ብቻ ያይና ያንን ፍላጎት ግን ካንተ አጣ፣ የራሱን ደግሞ ያንን ያጣበትን አንተን በደካማ ጎን ገብቶ ለመጉዳት ወይንም ለመጉዳት ነው የሚያስበው ሰው ማለት ነው። እና በጣም ነው የሚያሳዝነው። አንድ ነገር ያሳዘነኝ ነገር ባለፈው አባቷ ሞተ ብለው የተለቀቀ ጊዜ የተጣላ ጓደኛዋ ናት እንግዲህ እንደዛ ብላ ተጣልታታለች አሉ። ለማንኛውም ቲክቶክን ነገር ብዙም እንተወውና እና ያቺ እንግዲህ አባቷን ገለውታል ምናምን ብላ መናገሯ ራሱ ተጣልተው ነበር አሉ። እና ከእንዲህ አይነት ነገር እንቆጠብ። በቃ በአሁኑ ጊዜ የሚታመንም ሰው የለም ሲጀመር ማለት ነው። ወላሂ በቃ ራስን ሆነህ መኖር እንዲህ አይነትም በቃ ራስን ሆኖ መኖር የሚያህል ነገር የለም ወላሂ። እና ውዶችዬ ስለተከታተላችሁኝ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉ። አዲስ አዲስ ነገር እንድንለቅ ስንለቅ ደግሞ እንዲደርሳችሁ ከፈለጋችሁ የደወል ምልክቱን አብሩት። ምንጊዜም ስለቅ እንዲሁ አንዳንድ ነገር አብረን ዘና እያለን እንኖራለን። እና ውዶች አይዟችሁ፣ በያለንበት አላህ ይጠብቀን። መልካሙን እመኝላችኋለሁ። Bye bye።